ልጅ ዮናስን የገዛ ልጆትን ለመግደል እያሴሩ።
ለመግደል?
አዎ።
ለመግደል እያልክ እኮ ነው።
ተረጋግተው ቁጭ ብለው አዎ፣ ቀጥታ ወደ ግድያ
ቀጥታ ወደ ግድያ ትገባለህ እንዴ? እንዴት እኔ ልጄን እገላለሁ?
ማስወጋት እንችላለን። እሱ የትም ጠጥቶ ሰክሮ ሲመጣ እሱ ማስወጋት አንችልም ወይ? ንገረኝ እስኪ።
ከሚወጋ አንቺ እኔ ሌላ ሀሳብ አለ።
ምንድን ነው? ተይ ማለት
ከተወጋ ሌላ ነገር ጦስ ውስጥ ልንገባ እንችላለን።
እንዴት ልጄን እገላለሁ?
ልጆትን ከአንዲት ኮረዳ ጋር ለመግደል እያሴሩ መሆኑንስ እያሹኝ ነው። ልትገሉት እያሴራችሁ መሆኑን ደርሼበታለሁ። ማስረጃው መረጃው አለኝ እያልኩ
ማን ነው እንደዛ የሚለው? የተሳሳተ መረጃ እኮ ይዛል እያልኩ እኮ ነው ወንድሜ።
ስለ ሰው አይደለም።
የተሳሳተ ቤት ነው የመጣኸው። እንዴት ልጄን እገላለሁ እኔ?
በፍጹም እናቱ ላይ ቀምጥ ይዘውበት መጥተው እዚህ ቤት ውስጥ የተለያዩ ሴራውና ደባዎችን እየፈጸሙ መሆኑን የሰጡትን መረጃ ወደ ጎን ብለው ውሸት መሆኑን እኔን ገፍተው እያስወጡኝ ነው ማለት ነው።
ውሸት ነው። የተሳሳተ መረጃ ነው የተቀበልከው። የጠላት ወሬ ነው ይሄ።
ምንድን ነው?
ትንሽ ገቢዎች እንፈልጋለን።
ምንድን ነው?
ለትራንስፖርት የምትሆን አንዳንድ ነገር ኧረ እባክህ ወንድሜ፣ በዚህ ሀዘን ላይ ነኝ ያለሁት።
ይዞት ግቡ። ለአንዴና ለመጨረሻ ጊዜ ልንገሩት።
ሀዘኔን አታባብሰው።
እኔ የሰው ህይወት በገንዘብ የምቀይር ልክ እንደ እርሶ ቆሻሻ ጭንቅላት ያለኝ ሰው አይደለሁም። ሁሉን ነገር በማስረጃና በመረጃ ነው እኔ እያወራሁ ያሉት። ልጅህንም ስለ መግደል እያቀነባበርክ ነው። በዛ ላይ ደግሞ ከራስህ ልጅ እኩያ በእድሜ እኩያ ከሆነች ልጅ ጋር እየማገጥክ መሆኑ እናቱ አልጋ ላይ እወጣለሁ፣ ህግ ግን ይዤ እመጣለሁ። ይስማማሉ? በዚህ ይስማማሉ? በዚህ ፖሊስ ይዤ እመጣለሁ።
እስማማለሁ። የፈለገውን ነገር ይዘና እንዴ በልጄ እኮ ነው እያልከኝ ያለው።
እርግጠኛ ነው?
የምበላውን የምጠጣውን አንተ ነህ እኔን የምትቆጣጠረኝ?
አዎ እኔን እቆጣጠር አባዬ ተወኝ።
እዛ በተኛበት ቆራርጣ ከዛ በላስቲክ ወይም ደግሞ
በስመ አብ አቡነ
ምንድን ነው የምታካብደው? ከዛ አደጋ እንደተፈጠረ እናስመስላለን ነው እያልኩ ያለሁት።
ከዚህ ቀን በኋላ አንድ ነገር ምክር ምናምን ብለህ እኔ ላይ እንዳመጣ የእናቴ ጊዜ እያለች ራሱ እናቴ እንዴት አቃጥል እንደገደልካት እኔ አውቃለሁ።
አሁን እኔ ለአንተ ልውጣልህና አንተ ማስተዳደር ትችላለህ?
ውጣልኝ። እችላለሁ፣ ችግር የለም። አንተ ብር ይዘህ ውጣልኝ።
ዶሮ አርጄ አላውቅም። ዶሮ ሲታረድ ለማየት እንኳን የሚከብደኝ ሰው ነኝ እኮ እኔ።
በጣም እያካበድከው እኮ ነው። ልጅን ቆርጠህ መግደል ማለት እኮ በጣም ቀላል ነገር እኮ።
አንተ ኑሮን ትችላለህ። ውጭ ወጥተህ ብር ገንዘብ አለ። ወጥተህ እስኪ ኑሮ ውስጥ ከቤት ውጣልን እስኪ አባዬ። Babe እንዴት ነሽ? የኔ ፍቅር ውድ ይላል። ደህና ነኝ። አንቺ እንዴት ነሽ? I love you so much. I love you. ለምን አትመጭም? እንደውም ብቅ በይ። በጣም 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 ደስ ይለኛል። አዎ የለም፣ አዎ ጋሼ የሉም። አዎ እመኚኝ ጋሼ የለም። I swear to God እውነት እልሻለሁ። ነይ በቃ love you, love you በጣም ውድ እወድሻለሁ። እንዳይመጣ ደግሞ ሰውዬ ሌላ ነገር ነው የሚያስበው። አሁን ደግሞ ሲደረብ ምናምን ብሎ ደግሞ ይግቡ መጣሽ እንዴት ነሽ? ነይ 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 ግቢ። ደህና ነሽ?
እንዴት ነህ?
ሁሉ ሰላም?
የምር በጣም ነው ያፈቀኝ።
እኔ ራሱ አንቺ ጋሼ የሉም እያልኩሽ አንቺ አታምኚም እንዴ?
እኔ እሳችሁ ካሉ በጣም ነው የሚያስጠላኝ እዚህ መምጣት ራሱ።
ለምን ፈራሽ?
አይናቸው ራሱ ደስ አይለኝም።
ምን ነው?
የምር የቤት ኪራይ ስከፍል ራሱ እየመጣሁ ነው፣ በጣም ነው የምፈራቸው።
ኧረ ተይው፣ እሱ ዝም ብሎ ነው ለመጠጥ ይሆናል የሚቀበልሽ ቶሎ ቶሎ እኮ። አትፍሪው።
እና እንዴት ነህ?
አለሁልሽ፣ ደህና ነኝ።
ለምን ተሸሸኝ በዚህ ጋር ትመጣ?
እና
እንዴት ነህ?
ደህና ነሽ? አለሁልሽ የእኔ ፍቅር።
እና ለሰዎች አብረን
ችግር የለም። አሁን ጋሼን እያስማሙት ነው እንዲወጣልኝ ይህን ቤት የኔ ቤት አድርጌ በሰላም አብረን እንኖራለን። እሺ?
ሁሌ ነው እንደዚህ የምትለኝ አይደል?
ኧረ ችግር የለም። አሁን ተነጋግረን እኮ ነው የሄደው። አንቺ በእናትሽ አታኩርፊ እንጂ።
በቃ እኔ አብሬህ መኖር እፈልጋለሁ። ወይስ አትወደኝም?
ትኖሪያለሽ፣ ችግር የለም። እንዴ በጣም ነው የምወድሽ። እንዴ እየነገርኩሽ። እንዴ ጋሼ ሲወጡ ለምንድን ነው ተከትዬ እነሱ ሲወጡ ምደውልልሽ?
አንቁም ነገር አሁን እኔ የምር እየሰለቸኝ ነው። በቃ እኔ አብሬህ መኖር አይ አልፈልግም ካልክ ቶ እኔ
እፈልጋለሁ። እኔ እኮ ለአንቺ ነው ጋሼ ምናምን እያከበርኩ ማወራው እኮ እሱ።
ምንም ጋሼ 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 ስታወራ ራሱ አክብራቸው ነው የምታወራው ሲጀምር።
ኧረ እሱም ዝም ብሎ በእናትሽ።
እኔ አያገባኝም። እንዴትም አድርገህ
አባቱ ምን እኔ ታውቀዋለሁ።
እኔ እየነገርኩ ነው። እንዴትም እንዴትም አድርገህ ይህ ሰውዬ ከዚህ አስወጣው። በቃ እኔ በጣም ነው የሚከብደኝ።
ይወጣል፣ ችግር ትንሽ ጊዜ ጠብቂ።
ሳየው ራሱ በጣም ነው የሚያስጠላኝ። እንዴት እንደሚያስጠላኝ ልነግርህ አልችልም። ለአንተ ብዬ ነው ራሱ።
ንገሪኝ። እሺ ምንድን ነው የሚያስጠላሽ? እሺ እኔም አውቀዋለሁ።
በቃ እሱ ማየት አልፈልግማ።
ምንድን ነው ንገሪኝ። እሺ ስለሱ ከሱ ጋር ያለሽ።
ምንድን ነው የምትለኝ? ምንድን ነው ከሱ ጋር ሊኖረኝ የሚችለው?
አይ ብዙ ነገር እሰማለሁ።
በቃ እሱን ሳየው ደስ አይለኝም። በቃ እኔ የምር ተከራይቼ ከዚህ ቤት ራሱ ልወጣ እችላለሁ። አንተ ብዬ ነው እስካሁን ራሱ እዚህ ያለሁት።
ለምንድን የምትወጪው?
በቃ
ቆይ ትንሽ ጠብቂኝ፣ አስወጣዋለሁ። ጋሼ ችግር የለም እንዴ ጋሼ ጋሼ የምልሽ እኮ አክብሬው እንደሆነ።
መቼ ነው የምታስወጣው?
ትንሽ ጊዜ ጠብቂኝ፣ አንድ ሳምንት ሁለት ሳምንት ጠብቂኝ።
ሁልጊዜ ለምንድን ነው እንደዚህ የምትለኝ? እኔ ህፃን ልጅ ነኝ የምሸውደኝ?
ለምን ህፃን ልጅ የምትሆኚ? አድምጪኝ እንጂ።
ምንድን ነው ህፃን ልጅ ጭራሽ እኔ እንደ ህፃን ልጅ የምትሆኚው አይደለ? እሺ።
ኧረ ተይ በእናትሽ አንቺ እንዴ ምን ሆነሽ ነው?
በቃ እኔ ከዚህ ሰልችቶኛል፣ አስወጣቸው። እንዴትም አድርገህ አስወጣው። እኔ እኮ አይመለከተኝም። አይ አልፈልግሽም በለኝ። እኔም ሁሉም ነገር ትቼ ከዚህ ቤት ሙሉ እሄድልሃለሁ። የምር የቀለድኩ አይደለም። እኔ ሁልጊዜ አትቀልድ።
ትሄጃለሽ? በቃ።
እኔ ሁልጊዜ ቀልድ አልፈልግም። በቃ
ይሄ እኮ ቀልድ አይደለም። እኔ ፍቅር
አንተ በጣም እየቀለድክ ነው እንጂ ከዚህ በላይ ቀልድ አለ እንዴ?
ኧረ babe አዳምጪኝ፣ አዳምጪኝ። በቃ ይቅርታ፣ በቃ አስወጣዋለሁ።
መቼ?
ምን ችግር አለው? ትንሽ ጊዜ ጠብቂኝ እንዳልኩሽ ቅድም አንድ ሁለት ሳምንት ጠብቂኝ።
እሺ፣ አንድ ሁለት ሳምንት ግን እንዴት ነው የምታስወጣው? እሺ እንዴት አድርገህ ነው የምታስወጣው?
የሆነ መፍትሄ ፈጥሬ ኧረ ውጣልኝ ምናምን ቅድም ብዬ ተነጋግረናል።
አንተ ቀኝ ነፃ ልጅ ነው የምታስበው? እንዴት ነው ኧረ በእናትህ ውጣልኝ ስትል ሊወጣልኝ ይችላል?
ጋሼ ታውቂዋለሽ፣ የእናቴ ሀብት ስላለው ተነጋግረናል። በቃ እወጣለሁ፣ ችግር የለም እኮ። ለምን አትረጂኝ? ቀስ ብዬ ማውራሽ እኮ ለዛ እኮ ነው። Babe ስሚ፣ ኧረ ተይ።
የምታስወጣበትን method ፈልግ። በቃ እኔ ከአንተ ጋር እዚህ መኖር እፈልጋለሁ። ወይስ ቆይ እኔ ፍላጎቴን ምንም ሳልገድብ ስላልነገርኩ ነው አንተ እንደዚህ የምትሆነው? ንገረኝ። ይሄ እኔ ከአንተ ጋር መኖር እፈልጋለሁ።
እንኖራለን፣ ችግር የለም። አንቺ ምን ሆነሽ ነው?
አንተ ጀምሮ ነው።
ኧረ ተይ እንጂ babe። ኧረ አይ እንደዛ አትበይ። ኧረ ተይ እንጂ። ኧረ ተነሽ። ተይ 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 እንዴ ችግር የለም ጋሼ፣ በቃ እገለዋለሁ። በቃ ይሄን የፈለግሽዋ ገድዬ አስወግደዋለሁ። በቃ
ማለት
በቃ አንቺም አትወጂም፣ ምንም አልፈልገውም። ይሄ እናቴን ሲያሰቃይ የቆየ እንደገና እኔ ሊያሰቃይ ለምን ይቆያል?
እገለዋለሁ ማለት
ሰራተኛችንን ማስወጥቷል። በቃ እኔ አልፈልገውም። የትም መጠጤ ነው እሱ ታውቂዋለሽ እንዴ?
ሲጀምር አዎ፣
ሰካራም ነው አጫሽ ነው ምናምን እንዴ ምን አደረገ?
በቃ እኔ እናንተ ራሱ አብረን ብንኖር እዚህ ቤት ቢኖር ይሄ ሰውዬ ሰክሮ ለእኔ የሆነ ነገር ሊያደርገኝ ይችላል። አንተ ለእኔ አታስብም?
ላስብልሻለሁ babe
እኮ በቃ ይሄ ሰውዬ እንዴትም አድርገህ አስወጣው።
ችግር የለም አስወጣዋለሁ።
ሲጀምር ለአንተ የሚጠቅም ሰው አይደለም።
አይጠቅምም። እውነት ነው።
እንዴት እንደሚያንቋሽሽ አብረን ራሱ አይተነዋል አይደለ?
ችግር የለም እሱ ችግር የለም አያሳስብሽ። አንድ ሁለት ሳምንት ስጪኝ በቃ ይወገዳል። እኔ የምችለውን የአቅሜን ነገር እያደረኩ ነው።
ምንም እያደረክ አይደለም።
ብዙ ነገር ተነጋግረናል።
ሁለት ሳምንት ባልቆየ ነበር።
ሁለት ሳምንት እኮ አንድ ሁለት እኮ ነች፣ በቅርብ እኮ ነች። ለምን አትረጂኝ?
እኔ ለህይወቴ ራሱ በጣም የሚያሰጋኝ ሰው ነው። ምክንያቱም አንተን ከአንተ ጋር መኖር እንደምፈልግ ቢያንስ
እሱ እውነትሽን ነው፣ ችግር የለም አስወግዷል። እሺ የተሻለ ሀሳብ አለሽ? ንገሪኝ።
እኔ እኮ የተሻለ ሀሳብ አለኝ፣ ግን ሁልጊዜ ልትሰማኝ አልፈልግም።
አሁን ንገሪኝ፣ አዳምጥሻለሁ። ወይ
እነዛ መንገድ ዳር የሚቀመጡ ልጆች አወካቸው? እነሱ ትንሽ ብር ራሱ በሰጣቸው የፈለጉትን ነገር እንደሚያደርጉ ታውቃለህ።
አዎ እነሱ ችግር የለባቸውም።
ስለዚህ ማስወጋት እንችላለን። እሱ የትም ጠጥቶ ሰክሮ ሲመጣ እሱ ማስወጋት አንችልም። ወይ ንገረኝ እስኪ።
ከሚወጋ አንቺ እኔ ሌላ ሀሳብ አለ።
ምንድን ነው? ተይ ማለት
ከተወጋ ሌላ ነገር ጦስ ውስጥ ልንገባ እንችላለን። ከሚወጋ ለምን አፍነውት ይዘውት አንድ ሌላ ሀገር ለምን አይከቱትም?
ተመልሶ መምጣቱ ይቀራል። አንተ ቆይ ነፃ ነው እንዴ ታስበው?
አይደለም በቃ ከሄደ እኮ አፍነው ከወሰዱት የት ያውቀዋል መንገዱን።
ይቀራል ነው።
ትልቅ ሰውዬ ነው፣ አርጅቷል። በዚህ እድሜ እንዴት የሚያሰለስሉ በጣም ደክሟል። በቃ ከወረወሩት
አይ በቃ ሀሳብ ምንም እየገባኝ አይደለም። እሱ ህፃን ልጅ አይደለም። አንተን ያደረሰ ሰው እንደሆነ አትርሳ። ሲቀጥል ይሄ ሰውዬ ተመልሶ እንዴት ነው አይመጣም የምትለው?
ኧረ የፈለገውን ያድርስ እሱ።
የማስታወስ ችሎታ እኮ አይደለም የሚያጣው።
እኔ ኧረ እኔ ሌላ ልጅ ይኑሮ አይኑሮ ባለቤት ሌላ ፈርቶ ሊሆን ይችላል። ካስወጣሁት አንድ ከሄደ እኮ ሊሄድ ይችላል
እኮ እሱን ነው የምልህ። ጭራሽ ደግሞ ሌላ ባለቤት ካለው ይሄ ሰውዬ ምንድነው ይሄንን ቤት በትክክል attend ማድረግ አትችልም ማለት ነው
እኮ። እሱ ሲል ነበረ እኮ ላስወጣው ስሞክር ብዙ ነገር አደረኩ። አንቺ ኧረ ተይኝ አስቢልኝ እንጂ ካስወጎት ሌላ ታሪክ ውስጥ ልንገባ እንችላለን። እነዛ ልጆች ቢያዙ
ሰክሮ ወደቀ ምናምን የሚባል ነገር እንዲጠፉ እናደርጋቸዋለን።
አረ እነዛ ልጆች ከተያዙ ወደ እኔ የሚያመለክቱት ለምን አትረጅኝም?
እንዲጠፉ ያልኩ ነው።
ታፍኖ ቢሄድ ይሻላል
ታፍኖ ከሄደ እኔ በቃ አንተ ከአንተ ጋር እኔ አስቤ እንዳልጨቃጨቅ።
ተረጅኝ ተረጅኝ። እሺ ሌላ ሀሳብ ፍጠሪና እስቲ የምንስማማበት። እሺ
በቃ እኔ የማስወጋት ሀሳብ ብቻ ነው ያለኝ። ታስወጋዋለህ። ከዛ የወጉቱ ልጆች ደግሞ በብር ከዚህ እንዲሄዱ ማድረግ።
እሺ ቆይ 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 ሌላ ሀሳብ አለ።
እሺ
ለምን የሚጠጣ ውስጥ ወይ ሄዶ መጠጥ ቤት ሲጠጣ ለምን መድኃኒት አናደርግበት? እብድ ብሎ እንዲሄድ ካበደ የት ያገኛል? የት ያውቀዋል? ይሄን ቤት የድሮ ማንነቱን የት ያውቀዋል? ማን እኔ ማን እንደሆንኩ የት ያገኛል?
አሁን ገና እንደ ትልቅ ሰው ማሰብ ጀመርኩ።
ብቻ እዛ መጠጥ ቤት የሚሰራው ልጅ ነው በደንብ ማናገር ያለብን። ግን ትንሽ ይከብዳል። እሱም እስቲ አስተያየት አድርገን እንደምንም ልጁም
ሙሉ ለሙሉ እንዲያብድ ማድረግ ያለብን ለልጁ ደግሞ የሚያስፈልገው ነገር እንሰጠዋለን። በቃ
እንሞክራለን። እስቲ እንደ ሀሳብ ነው።
አትበለኝ፣ እናደርገዋለን እንድትለኝ የምፈልገው።
እሺ ተስማማሽበት አንቺ?
አዎ ይሄ ይሻላል።
ችግር የለም በቃ
አንተንም እንዳስታውስ በቃ ምንም ሁሉም ነገር እንዲረሳ ማድረግ እንደምንችል ታውቃለህ። ከዛ እኔ እናንተ ደስተኛ ህይወት እንኖራለን አይደለ?
እሱ ይኖረናል። ግን አሁን እስቲ ሳስበው ለካ እሱ ትንሽ ገንዘብ ምናምን ይሰጠኝ ነበር። አሁን ገንዘቡን ከየት አመጣዋል? ተማሪ ነኝ።
ችግር የለም እኔ እሰራለሁ። እኔ የሚያስፈልገውን እያንዳንዱ ነገር እሰራለሁ። ለገንዘቡ ችግር የለም። ብቻ ይሄ ሰውዬ እንዴትም ብለህ ከዚህ ቤት አስወጣው። በቃ እኔ አስጠልቶኛል፣ ሰልችቶኛል።
እሱ ይወጣል። እሱን በቃ እሺ የእብደቱን እናድርገው እንጂ
ባልኩ ሀሳብ ብቻ መስማማት አለብን። ይሄን እንደምታደርግ ደግሞ ቃል ግባልኝ።
ችግር የለም ቃል እገባልሻለሁ። የእብደቱን ነው የተስማማሁት። መድኃኒቱ ተደርጎ ቢያብድ ይሻላል። ሌላ ሀሳብ የሚሆነው ነገር ምንም ነገር የለም። መጠጥ ቤቱም ትንሽ ሊያሰጋ ይችላል እንጂ የግድያው ያስፈራል። አይ ተይ፣ ምንም ቢሆን ምንም አይ መፍራት አይደለም።
አባትህ ስለሆን ፈራክ?
እሱስ ጭካኔ በሱ መጥቶብኛል። አያዝንልኝም። ጭካኔ ከሱ መጥቶብኛል። እኔም ላደርገው እችላለሁ፣ ልገለው እችላለሁ። ግን በኋላ የሚፈጠረውን ነገር እኮ ነው የሚከብደው እንጂ
እኔ አባቴን በብዙ መንገድ አይቼዋለሁ። ለአንተ አይደለም ማሰብ check እንደማያደርግ ነው የምነግርህ። በቃ አንተ ግን እሱን ለመግደል በቃ አገር እያዝልኛል ግደለው ስትባል አይደለ? ለምን ቀለል አታደርገው? የሚገሉትን ሰዎች የፈለጉትን ብር ሰጥተን ከዚህ እንዲሄዱ ማድረግ እንችላለን።
በኋላ ደግሞ ሲያጥራቸው መጥተው እናመለክታለን ቢሉኝስ ቤቴን ያውቁታል እንዴ? በኋላ ደግሞ
ሌላ ቦታ መኖር እንችላለን። ይሄን ቤት መሸጥ እንችላለን አይደል?
አይ ይሄን ቤት ሸጠሽው ስንት? ኧረ ተይ ይሄ እናቴ ቤት እንዴ እንዲህ ተውቦ ተሰርቶ አንቺ ሌላ ነገር ታስቢያለሽ? ሌላ ቤት ቤቱን ውስጥ እንዲህ እንዲህ ቅምጥል ብሎ ተሰርቶ አንቺ የመጠጡን አድርጓል። የመጠጡን ተስማማው። ሌላ ውስጥ እኔ አልገባም። እኔ አልስማማም።
እሱ ማድረግ እንችላለን።
መጠጡ ተስማምተሻል? እሺ እኔ ተስማምቻለሁ፣ ችግር የለም። እና በቃ ወደፊት ህልማችንን አትነግሪኝም?
ምን ሰው የሰጥተህ ነው ስለ ወደፊት ህልማችን እንድናወራ የምትፈልገው?
እሱ በቃ አሁን እኮ ወሰንበት እኮ በቃ አሁን እኮ ይወገዳል ተባለ።
እርግጠኛ አይደለም።
በመጠጥ ተባለ በቃ ችግር የለም።
ስታሳየኝ ብቻ ነው ስለ ወደፊት ነገር ሙሉ ለሙሉ ነገር የምችለው።
ችግር የለም በቃ ችግር የለም። ይኸው 2 ሳምንቱንም ተውኩትና ይኸው በቅርቡ አደርገዋለሁ አልኩሽ።
መቼ? ነገ ወይስ ከነገ ወዲያ? ይሄን ነው የምፈልገው። ከሁለቱ ቀን አንዱ እንድትነግረኝ ነው የምፈልገው። በቃ
ነገ ከነገ ወዲያማ ይከብዳል። አንቺ መጠጥ ቤት ባይሄድ እሱ እንዴ ቢተወውስ ሌላ ቦታ ቤት
መጠጥ ቤት እንደምሄድ በቃ ነገር ይሄ 5 ደቂቃ የማይሞላ ስራ እኮ ነው አይደለ? ለምንድን ነው ክብድ የምታደርገው?
እሺ ቆይ እሺ፣ መድኃኒቱ ሳይገለው እዚህ መጥቶ ቢሞትስ? እሺ
ምን አገባህ? ጠጥቶ እንደሞተ ማስመሰል እንችላለን።
ይሄ ነገር ግን አይመስልም። እዛው እዛው ቶሎ ካልሞተ አይሆንም
እኮ እሱ ታዲያ እሱ እኮ የምታውቃቸው ሰዎች ካለ እሱ ማድረግ ትችላለህ። ቆይ አንተ ስለሌላ ስላንተ አታስብም?
እኔ አስብልሻለሁ ግን ችግር የለም። እሱ የወደፊት ህልማችንን ግን እናውራ። እሱ ተወገደ ብለሽ አስቢ። ችግር የለም።
እኔ አንተ ካላየሁ አላስብም። የማስበው እኮ አንድን ነገር ሲሆን ነው እንጂ ሳይሆን ነው ብዬ አስቤ በኋላ ደግሞ እንትን ማለት አልፈልግም። እኔ ቀድሜ እንዳላልኩ ማለት ነው። ተረድተኸኛል? ስለዚህ እሱን ስታስወግደው ነው እኔ እናንተ ስለ ወደፊት ነገራችን ልናወራ የምንችለው።
ችግር የለም፣ ይወገዳል። በቃ ተይ ንገሪኝ። በቃ የወደፊት ህልማችን በቃ እዚህ ቤት ውስጥ ስንኖር አስቢ። ይህን ቤት ይህ ውስጥ አስቢ ውስጥ
እዛ ደግሞ ደስ የሚል ልጆች
ይኖረናል። ችግር የለም እሱ እና በቃ ልጅ ወልደን እዚህ ቤት ውስጥ ብን ብን ሲሉ ልጆች በስመ አብ ተስፋችን በቃ
እናንተ ደግሞ ደስ የሚል ህይወት ስንኖር ከዛ ይሄን ቤት በጣም ደስ የሚል ደግሞ ከፍ ቢለቀ ስንኖር
በጣም ውስጥ ትንሽ ጊዜ እና እናስብበታለን። እናስብሻል በእናትሽ ልጆቹ እዚህ ጋር ምናምን እንዲህ ሲሄዱ ምናምን ትዳራችን
እሱ ቀን በጣም ናፍቆኛል። እኔ እሱን ቀን ማየት ነው የምፈልገው።
እና በቃ እንዴ ቶሎ እናድርገውና እኔም ይሄን ጊዜ ቶሎ እንትን ስጪኝና ጨርስ።
እኔ ቶሎ እናድርገው የምትለው አባትህ ባለበት ነው ልጅ የምንወልደው።
ችግር የለም። እሱን እኮ ትንሽ ጊዜ
ምንድነው ችግር የለውም? ምንድነው ችግር የለም?
ሌላ ሀሳብ እኮ
ይኸውልህ ችግር የለውም በራሱ ሌላ ችግር እንዳለው ማወቅ አለብህ።
ምንድን ነው? እሺ
ሲቀጥል ደግሞ ቅድም ያልከው ሀሳብ ጭራሽ የማይሆን ነው። አሁን ሳስብበት ጭራሽ አባትን አሳብደህ ከዛ ጸበል ይገባሉ ይድናሉ። ይሄ ማለት ደግሞ ዞሮ ዞሮ ለእኔም ለአንተም ነው የምተርፈው። ማወቅ ያለብህ ነገር።
እሺ ሀሳብ ስጪኝ። እሺ ሌላ ሀሳብ ስጪኝና እንወያይበት በደንብ።
በቃ አባትን አስወግደን መግደል እንችላለን አይደል? ንገረኝ።
ትንሽ ይከብዳል ያልኩት ሀሳብ ነው። እኔ
ምንድነው እሱ ይከብዳል ይከብዳል የምትለው? እንደዛ ከሆነ ከአንተ ጋር ምንም ነገር ማድረግ አልፈልግም። በቃ እንዴ ምን ሆነህ ነው?
እሺ በቃ ሀሳቡን ተስማማሁበት። እሺ እናድርገው። እሺ ወቅተን እንግደለው።
ይቀለድከው።
እሺ ምንድን የምናደርገው? እሺ ወቅተን እንግደለው አልሻ።
ወቅተን እንግደለው አይደለም። በቃ እንደ ማንኛውም እንትን ቆራርጠን መግደል እኮ እንችላለን። እሱን ደግሞ አንተ ነው የምታደርገው አይደል?
ድፍረት የለኝም እኔ አልጨክንም። እንዲህ አይ በሰው እንትን እንበላሽን።
ተው እባክህ። አንተ ላይ እንደዛ ነው አያስብም።
ተይው ተይው ተይው። እሱ ጭካኔ ከድሮም ነው ከድሮም ነው። ግን እኔ እናቴ እንዲህ አላሳደገችኝም። ቢያንስ
ስለዚህ እነሱ ካወራ ከኔ ጋርም ያለውን ነገር ከጭንቅላት ማስወጣት እንዳለብህ ማወቅ አለብህ።
ለምንድን ነው የምናስወጣው? በሰው እናድርገው። እሺ ለምን አትስማሚም?
በሰው እናድርገው የምትለው ይሄን የሚያክል ነገር ነው ሰው የሚያደርገው። አንተ ካላረከው አንተ ብቻ ነው ነገር ታደርገው የምትችለው።
በፍጹም እንዴ! ቅድም መጀመሪያ ላይ ሀሳብ አምጥተሽው ነበር በሰፈር ልጆች ምናምን።
እሺ ተው፣ ሁሉም ይቅር። ይሄንን
ምንድን ነው? እሺ ንገሪኝ።
አባትን በትራስ አፍነህ መግደል ይችላል። በጣም ቀላል፣ በጣም easy የሚባል ነገር ነው አሁን እየነገርኩህ ያለው። አባትን በትራስ አፍነህ መግደል በቃ። ከዛ የነበረበት ቦታ እዛው መተኛት ይችላል። እዛው እንዳለ ነው ሁሉን ነገር የምታደርገው። እሺ ይስ
እሱ እንደ ሀሳብ ልክ ልትሆኚ ትችያለሽ።
አንተ ግን ሁሉንም ሀሳቤን አትቀበለኝም እንዴ?
እንሞክረዋለን። እኔ ለምን መዘዘኛው ነው ያለው? ለምን እሱን ገድዬ እኖራለሁ? ለምን ጸጸት ይኖርብኛል?
ምንድነው ጸጸት? እንደዚህ እንዴት እንደሚያደርግ እኮ አንተም ታውቃለህ። ለአንተ ጭራሽ ቅጣት አለው ክብር ለሌለው ሰው አባት አባቴ ትላለህ።
እኔ አላልኩም እባክሽ ተይው። እሱም አባት አባት መሆን አይችልም። ተይው እባክሽ።
አይ
በሰው ያልኩት ነገር ነው ትንሽ የሚሻል ነገር።
በቃ አይሆንም። በቃ ምክንያቱም ያ ሰው ከተፈታ ወይም ደግሞ እንዲያምን ካደረጉት ቀጥታ ነገሮች ወደ እኔና ወደ አንተ ብቻ ነው የሚመጡት። ስለዚህ አባትህን በትራስ አፍነህ መግደል ትችላለህ። በጣም easy ነገር ነው የጠየቀው። አለበዛ ይሄንን ነገር ማድረግ ካልቻልክ ደግሞ እኔ እናንተ አብረን መኖር አንችልም።
እሺ አድርጓለሁ። እሺ እገድለዋለሁ።
መቼ? መቼ?
ጊዜውን አላውቅም። ተይኝ። ጊዜውን በጣም ባታቀርቢብኝ ደስ ይለኛል። ምክንያቱም ይሄ ማሰብ ያስፈልገዋል። ካላሰብኩበት እንዴት ቢነሳስሽ ቢያሸንፈኝስ ትግሉ ላይ?
አንተ እኮ ወጣት ነህ፣ እሱ ደግሞ የጨረጨ ሽማግሌ አይደል? ንገረኝ እስኪ፣ ወይስ አባትህን ትፈራዋለህ?
ኧረ ምን ያስፈራል እንዴ? በሱስ በሲጋራ በመጠጥ የጨረሰውን አቅም
እንዴት ነው ሊነሳ ይችላል? አንተ ቆይ ነፃ ነው እንዴ ታስበው? እንዴት ነው ይሄ ሰውዬ በስራ ታፍኜ እኔን እንትን ይለኛልና ምን አይቶ ነው የምታወራው?
ወዲያውማ አሁንም ሀሳብ መታሰብ አለበት። ሳላስብበት አፍኜው ሌላ ነገር ቢሆንስ?
ይኸውልህ ተረጋጋና አስብ። የኔ ጀግና ሁሉንም ማድረግ እኮ ትችላለህ። አውቃለሁ፣ እተማመንብሃለሁ አይደለ?
እውነት
እኔ እናንተ ደግሞ አስበው እዚህ ደስ የሚል ቤት ውስጥ ስንኖር
ልክ ነሽ። ይህ ቤት
ከዛ ልጆቻችን አሉ። እናትህ ያፈራችው ንብረት ውስጥ የኔና ያንተ ልጆች ብቻ አስበው እስቲ።
እውነትሽን
ከዛ ደስ የሚለው አድርጌ ስንከባከብ ደስ የሚለውን ህይወት ስሰጥ ይሄ ሁሉ ነገር የሚሆነው ግን አባትን ማስወገድ ከቻልክ፣ አባትን ማስወገድ ከቻልክ አይደለም እኔ እናንተ እንደዚህ ቁጭ ብለን እናወራ ልጅ የሚባለው ነገር ራሱ እንዳታስብ።
አይ ይወገዳል፣ ይወሰናል፣ መወሰን አለበት፣ እወስንበታለሁ። ወስኗል። ችግር የለም። አታስቢ።
ደግሞ እንዴት እንደምወድህ ታውቃለህ።
እውነት እኔም እወድሻለሁ።
በጣም እኔ የምር በጣም ብዙ ወንዶች አውቃለሁ፣ ግን ደግሞ አንተ በጣም ነው የምወድህ። ምክንያቱም ወንዳ ወንድ ነህ፣ ጀግና ስለሆንክ ያሰብከውን ነገር እንደምታረግ ስለማውቅ።
አደርገዋለሁ።
አምቃለሁ፣ እተማመንብሃለሁ።
አያሳስብሽ። ችግር የለም፣ አያሳስብሽ። እንዴ ደግሞ ለአንቺ ኩሩ ከሆንኩ ችግር የለም። እንዴ ጀግና ካደረግሽኝማ ችግር የለም እኮ በአንድ ቀንም ሊሆን ይችላል።
አዎ።
ግን ለአንቺ ነገር ያስፈልጋል።
ምንድን ነው አንቺ ነገር ያስፈልጋል?
የአቅም እገዛ ያስፈልገኛል። አንቺ እንዲህ ካላበረታታሽ
እኔ ምንም ስትገድል እኔ ማበረታታቱም ችግር የለም፣ ግን ደግሞ አባትህ ስትገድል ይሄ እንዳትለኝ። እኔ አይገባኝም። እዚህ ያለውን ምንም አይነት ነገር አላረግም።
እሱ ችግር የለም።
እኔ ራስህ ሁሉንም ጨርሰህ ትደውልልኛለህ።
እፈራዋለሁ ብለሻል።
ያኔ ደስ የሚለውን ምሽቶች
ችግር የለም። እሺ እንዳሳብሽ። ግን የፍቅር እንትንሽን ከፍ ከፍ እያደረግሽ እንትን የምታደርጊው ደስ ይለኛል።
ስለሱ ትጠራጠራለህ?
አልጠራጠርም።
ስለ እኔ ጀግንነት ትጠራጠራለህ?
አልጠራጠርም።
ሰው
እና ምንድን ነው የምንጠብቀው? ይሄ ሰው ጨርስ ካልጨረስን እያልሽ ነው። ይሄ ሰው መቅደም አለበት። የኛ ነገር ድርጊቱ ከመፈጸማችን በፊት።
ቃል ገብተህልኛል። መጀመሪያ ቃል ግባልኝ።
ቃል ገብቼሻለሁ።
ይሄን ነገር እንደምታደርገው በዚህ ሳምንት ውስጥ እንደምታደርገው እና በቃ ይሄን ነገር እንደጨረስከው ብቻ ነው በስልክ መስማት የምፈልገው።
ችግር የለም። ፈጽሟል።
እሺ ቃል ግባልኝ።
ቃል ገብቼልሻለሁ። ያልቃል።
ስለዚህ አሁን ደስ የሚለውን የፍቅር ጊዜ
ይቻላል። እና
እናማ
እናድርገው።
Exactly. ለምን በጣም ነው የምወደው።
እኔ ራሱ እንዴት አባቷ እንደምታምር።
እንካ ለማንኛውም አሁን ልብስ ልበስ። ወይ ዛሬ ወይ ነገ ይህንን ነገር እንድፈጽመው እፈልጋለሁ። ቃል ገብተልኛል። ቃል
ችግር የለም፣ አያሳስብሽ። ችግር የለም። እንዴት ደስ እንደምትል በእናትህ። ይህ ሰውዬማ ቶሎ ብዬ ገድዬው መሄድ አለበት። አለበለዚያማ ይህ ነገር እድል ያመልጠኛል። ቤተሰብ ወይኔ ደስ ሲል በእናታችሁ።
ማነህ? ምንድን ነህ? ለምንድን ነው ሰላም የምትለኝ? ማነህ አንተ? ምንድን ነህስ? ምንድን ነው?
እሺ፣ አቶ ስለሺ ኖት?
አቶ ተፈሪ።
አቶ ተፈሪ።
ምንድን ነው ካሜራ ውስጥ ምንድን ነው?
ይሄ ካሜራን በኋላ ላይ ያለውን ነገር እያንዳንዱን ነገር አስረዱታለሁ።
እና ሳትደውል መተህ ቅደም ተከተሉን ምንም ሳትናገር ሳትደውል መተህ ምንድን ነው?
አሁን ግን ቁጭ ብለው እንዲያስረዱ
ምንድን ነው? እሱስ ምንድን ነው ካሜራ የሚቀርጸው?
ተረጋጉና እያንዳንዱን ነገር ላወራዎት የምፈልገው ጉዳይ አለኝ እኮ ላወራዎት የምፈልገው ጉዳይ አለኝ።
ምንድን ነው የምረጋጋው? ድንገት መተህ የሰው ቤት ዝም ብለህ ትገባለህ እንዴ? ምንም የምታወራው ነገር የለም እንዴ?
ቁጭ ብለው ተቀምጠው እናውራ። ተቀምጠው እናውራ ቁጭ ብለው።
የሰው ቤት ዝም ብለህ ዘው ብለህ ትገባለህ? ካሜራ ይዘህ ምናምን።
አዎ ካሜራ ይዤ ነው የመጣሁት። ላወራዎት የምፈልገው ጉዳይ አለኝ። ካላወሩኝ ደግሞ በእርሶ ይብሳል። በኋላ ብታወራኝ ብለው ይለምኑኛል።
እና ካሜራውን አጥፋና እናውራ ታዲያ። ዝም ብለህ እንዴ ድንገት እኮ ነው የመጣው እኮ።
ነገርኩህ እኮ የካሜራው መኖርና አለመኖር ማለት ነው በእርሶ ላይ የሚያመጣው ለውጥ የለም። እየዋሹኝ ወይም ደግሞ እንዳላወራዎት ካልፈቀዱልኝ ብቻ ነው ይሄ ካሜራ መኖሩ በእርሶ ላይ ለውጥ የሚያመጣው። ስለዚህ ተረጋግተው አርፈው ቁጭ ብለው ሊያወሩኝ ከፈለጉ ልተባበሩት ይችላሉ።
ምንድን ነው የምታወራው? እሺ የምታወራው ነገር ካለ ምንድን ነው የምታወራው?
እኮ አዎ ላወራዎት የምፈልገው ጉዳይ አለኝ።
ድንገት መተህ ካሜራ ይዘህ መተህ ይኖራል እንዴ ሰው ቤት?
ይኸውልህ ጋሽ ተፈሪ ላወራዎት የምፈልገው ጉዳይ አለኝ። እቤቶት ምናልባት የገባሁበት መንገድ ትክክል አይደለም። ነገር ግን አስቸኳይ ጉዳይ ነው፣ ላወራዎት እፈልጋለሁ። አሁን ነው መነጋገር ያለብን። ስለዚህ አርፈው ተቀምጠው አውሩኝ።
እኮ እንነጋገራለን እኮ ወንድሜ። የተሳሳተ ቤት ምናልባት መተህ እንዳይሆን ብዬ እኮ ነው እኔ።
የተሳሳተ ቤት አልመጣሁም። ትክክል የምፈልገው መምጣት የምፈልግበት ቦታ ነው የመጣሁት። የምፈልገውም ደግሞ እርሶን ነው። ስለዚህ ሊያናግሩኝ ፈቃደኛ፣ አዎ እርሶን ነው የምፈልገው።
እሺ እናውራ እንዴ። ምንድን ነው?
እሺ አቶ ተፈሪ አንድ ነገር እንዲነግሩኝ እፈልጋለሁ፣ እንዲያወሩኝ እፈልጋለሁ።
ያስደነገጥከኝ። እሺ።
የሚዋሹኝ ከሆነ የሚናገሩበትን መንገድ ላይ ጥርጣሬና ወይም ደግሞ ውሸት ካገኘሁበት የማያዳግም እርምጃ ለአንዴና ለመጨረሻ ጊዜ ነው። ሁለቴ አልጠይቆትም። የማይወጡት ነገር ውስጥ ነው የሚገቡት።
እሺ።
ምክንያቱም ይሄን ካሜራ ይመለከቱታል አይደል? ይሄ ካሜራ ቢጠፋም ባይጠፋም ማለት ነው እኔ ከዚህ በፊት እርሶ ላይ ያስኩቦት ተደጋጋሚ ያልሆነ ስራ ሲሰሩ፣ ትክክል ያልሆነ ነገር ሲያደርጉ እጄ ላይ ማስረጃ አለ።
ኧረ ተው ወንድሜ፣ የተሳሳተ ቤት መተህ እንዳይሆን።
የተሳሳተ ቤት አልመጣሁም። በትክክል አቶ ተፈሪ ቤት የቤት ቁጥር 281 በትክክልም የምፈልገው ቤት ነው የመጣሁት። የፈለጉበትን ቤት ነው የገባሁት ነው። የምፈልገው ማናገር የምፈልገው እርስዎን ነው። ስለ ጉዳያችን እንግባ። እያናገርኩት ያለውን በትክክል የሚረዱኝና የሚሰሙኝና ለዛ ነገር መፍትሄ የሚያዘጋጁልኝ ከሆነ በጊዜ ጉዳዩን እንጨርሰዋለን። ካለበለዚያ ግን የሚዋሹኝና ሌላ ነገሮችን እንትን የሚሉ ከሆነ ግን በጣም ከባድና ውስብስብ ነገር ውስጥ ነው የሚገቡት።
የተረዳሁትን ነገር እነግርሃለሁ። እኔ ምን ታውቀኛለህ፣ በአካባቢው ሰላማዊ ነኝ። ከማንም ሰው ጋር ተጣልቼ አላውቅም። ምንድን ነው የምትነግረኝ?
በጣም ጥሩ። የልጆት ስም ማን ነው?
ዮናስ።
ዮናስ። ልክ እንደዚህ ስሙን እንደነገሩኝ ስሙን በትክክል ነው የጠሩት። ምንም አይነት ነገር በምነግሮት ነገር ላይ ማስረጃ እንዳለኝና እንደማይዋሹ እርግጠኛ መሆን መቻል አለቦት። ስሙን ዮናስ ብለው ነግረውኛል። ትክክል ነው፣ አልዋሹም። ነገር ግን አሁን ለምጠይቀው ጥያቄና ለምነግሮት ነገር ግን ቢዋሹኝ ነግሬታለሁ፣ ከባድ ችግር ውስጥ ይገባሉ እያልኩት ነው። አሁንም ቢሆን ደግሜ ያልነግሮት ልጅ ዮናስን የገዛ ልጆትን ለመግደል እያሴሩ አዎ።
ለመግደል? ለመግደል እያልክ እኮ ነው።
ተረጋግተው ቁጭ ብለው አዎ፣ ቀጥታ ወደ ግድያ ለመግደል እያሴሩ እባክዎ ተቀምጡ አሉ።
ቀጥታ ወደ ግድያ ትገባለህ እንዴ? እንዴት እኔ ልጄን እገላለሁ? ምን አይነት ነገር ነው የምታወራው?
ተቀመጡ።
ግድያ እያልክ እንዴት ነው የምቀመጠው?
ልትገሉት እያሴራችሁ መሆኑን ደርሼበታለሁ። ማስረጃው መረጃውም አለኝ እያልኩ ነው።
ማን ነው እንደዛ የሚለው? የተሳሳተ መረጃ እኮ ይዛል እያልኩ እኮ ነው ወንድሜ።
ስለ ሰው አይደለም።
የተሳሳተ ቤት ነው የመጣኸው። እንዴት ልጄን እገላለሁ እኔ?
በፍጹም የተሳሳተ ቤት አይደለም የመጣሁት። ማስረጃም አለኝ። ልጆትን ሊገሉት እያቀነባበሩ መሆኑንም በትክክል አውቃለሁ።
እኔ ልጄን
እርስዎ ደግሞ እየዋሹኝ ነው።
ወንድሜ እባክህ የተሳሳተ ቤት ነው የመጣኸው።
የተሳሳተ ቤት አይደለም።
እባክህ ሌላ ቦታ ብትሄድ በህግ አምላክ ህግ ታውቅ ከሆነ በህግ አምላክ ብትወጣልኝ ደስ ይለኛል።
ይኸውልዎት አቶ ተፈሪ፣ አቶ ተፈሪ ህግ እንጥራ፣ ይስማማሉ? እርግጠኛ ነው?
የተሳሳተ መረጃ ነው የተቀበልከው።
ህግ እንጥራ፣ እርግጠኛ ኖት?
ልጄን እያልከኝ እኮ ነው።
ስለዚህ ልጆትን ስለመግደል እያሴሩ አይደለም።
እኔ
ካሜራውን ዘግቼ እወጣለሁ። ህግ ግን ይዤ እመጣለሁ። ይስማማሉ? በዚህ ይስማማሉ? በዚህ ፖሊስ ይዤ እመጣለሁ።
እስማማለሁ። የፈለገውን ነገር ይዘና እንዴ በልጄ እኮ ነው እያልከኝ ያለው።
እርግጠኛ ኖት በዚህ ጉዳይ?
እርግጠኛ ነኝ። እኔ እንዴት ልጄን እገላለሁ?
ልጆትን ከአንዲት ኮረዳ ጋር ለመግደል እያሴሩ መሆኑንስ እየዋሹኝ ነው? አሁንስ ይዤ ልምጣ? ይሄን መረጃው የለኝም። አሁን አመኑልኝ።
ምናልባት የጠላት ወሬ ሰምተህ ይሆናል ልጄ። እባክህ ኧረ እባክህ እንዴት አድርጌ ነው እኔ በልጄ ላይ የማሴረው?
ጠላት ወሬ ሰምቼ አይደለም። ስለዚህ ማለት ነው ያለኝን መረጃ ያለኝን መረጃ ለፖሊስ ወስጄ ልስጥ።
ይሄ የተቀነባበረ ሴራ ነው።
እርሶ
የፈለግከውን ስጥ። እኔን ምንም ነገር ከሰው ጋር ተጣልቼ አላውቅም እያልኩ እኮ ነው። እኔ በሽምግልና በሰላማዊ የአካባቢው ሰው የሚያውቀኝ ጭራሽ ልጄን እያልክ እኮ ነው አንተ ያለው።
እርግጠኛ ነው? ልጆትን በትክክልም ስለመግደል እያሴሩ እያቀነባበሩና ገዳዮችም ሆን ብለው እየቀጠሩበትና በአጭር ጊዜ ውስጥ አንድ ሳምንት ባልሞላ ጊዜ ውስጥ ሊያስወግዱት እንደሆነ መረጃው አለኝ እያልኩት ነው። የተናገሩትንም ነገር ቃል በቃል ላስታውሶት ከፈለጉ ማለት ነው አስታውሶታለሁ። ስለዚህ አሁን የመጣሁት ከእርሶ ጋር ለመጨቃጨቅ ወይም ደግሞ አልሆነ የሆነ ሰጣ ውስጥ ለመግባት አይደለም። ልጆትን ስለማስገደሉ ይወርሱና የእናቱ ንብረት አለ። እናቱ በስሙ እንድታወርሰው ያዘጋጀችለት ንብረት፣ ያንን ንብረት እርሶ ጠቅልለው ለመውሰድና ልጆትን ገለው አስወግደው በትዳር ወይም ደግሞ በፍቅር እርሶ ተረጋግተው ስለመኖር እያቀዱ እርሶ
እኮ እኔ ማን ነው እንደዛ የነገረ እያልኩ እኮ ነው እኔ።
ማንም ነግሮኝ ይሁን ማንም ነግሮኝ እውነታው ግን ይሄ ነው።
እንዴ? እኔ እንደዚህ አይነት ውሸት ነው፣ የተሳሳተ መረጃ ነው የተቀበልከው እያልኩ ነው።
ስለዚህ
የተሳሳተ መረጃ ነው፣ የተሳሳተ ቤት የመጣው። ስለዚህ አሁን ብትወጣልኝ ደስ ይለኛል።
ስለዚህ ምንም አይነት ነገር ሊተባበሩ
ምንም አልተባበርም። ውጣልኝ እባክህ።
እርግጠኛ ነው እርሶ?
እርግጠኛ ነኝ። እኔ መናገር አልኩ እኮ እንዴ።
በዚህ ጉዳይ ላይ ምንም እንትን
በህይወቴ እንደዚህ አይነት ነገር ሰምቼ ከባድ ቃል ሰምቼ አላውቅም። በህይወቴ እንደዚህ አይነት ነገር አላውቅም።
ይሄንን ነገር ማለት ነው ከማስረጃ ጋር አሳልፌ ለእርሶ ለህግ ነው የምሰጠውና
ምንድን ነው ማስረጃ የምትለው? እኔ ከቤት እኮ ብዙ አልንቀሳቀስም። ሀዘን ላይ ነኝ ያለሁት።
እሺ።
ለቅሶዬን ገና አልጨረስኩኝም። ሀዘን ከውስጥ ያልወጣ ምንድን ነው ሌላ ሰው ሌላ ንብረት የእናት ምን አይነት እኔ አሁን እዛ የማስብበት ጊዜ ውስጥ አይደለም ያለው።
Okay።
ስለዚህ ውጣልኝ በቃ።
ስለዚህ ይሄ
በቃ ውጣልኝ፣ ካሜራን ይዘህ ውጣልኝ በቃ። እኔ ከጊዜ በኋላ አልታገስህም።
እሺ እያሉኝ ያሉ ማለት ነው። እኔ ካሜራውን ይዤ እወጣለሁ፣ ችግር የለውም፣ ተመልሼ እወጣለሁ። ነገር ግን አሁን የነገርኩትን ቃል በቃል ልጆትን ለመግደል እያሴሩ እንደሆነ ከአንዲት ደግሞ እናቱ ላይ ቀምጥ ይዘውበት መጥተው እዚህ ቤት ውስጥ የተለያዩ ሴራውና ደባዎችን እየፈጸሙ መሆኑን የሰጡትን መረጃ ወደ ጎን ብለው ውሸት መሆኑን እኔን ገፍተው እያስወጡኝ ነው ማለት ነው።
ውሸት ነው፣ የተሳሳተ መረጃ ነው የተቀበልከው። የጠላት ወሬ ነው ይሄ።
ይሄ እርግጠኛ ነው።
ጭራሽ እኔን ሀዘን ውስጥ ለመክተት የተቀነባበረ ሴራ ነው። ባለ ሀብት ነው ብሎ ሀብቴን ለመውሰድ ደግሞ በዚህ በኩል በዚህ መንገድ መጡ።
Okay። ስለዚህ ከማንም ሴት ጋር ግንኙነት የለውም።
የለኝም እያልኩ እኮ ነው ወንድሜ፣ እባክህ።
ከሴት ጋር ግንኙነት የለውም።
ምንም አይነት ግንኙነት የለኝም። ቸግሮኛል ነው የምትሉ ከሆነ በቀጥታ ቸግሮኛል በይው ነገር ልስጥ። እኔ ምንም አይነት ግንኙነት የለኝም።
እዚህ ቤት ውስጥ እዚህ ቤት ውስጥ እዚህ ጓዳ ላይ ከአንዲት ሴት ጋር እናቱ አልጋ ላይ እናቱ ፍራሽ ላይ የተለያዩ አልባሌውና ወይም አጸያፊ ትክክለኛ ባልሆነ መንገድ ከእርሶ ከልጆት እኩያ ከምታክል ሴት ጋር የተለያየ የሆነ ጾታዊ ግንኙነት እያደረጉ መሆኑን መረጃ ነው።
ከዚህ በኋላ አልታገስም። ማን የነገረ እያልኩ ማን የነገረ?
ይሄ ውሸት ነው? ይሄ ውሸት ነው ማንስ ቢነግረኝ ምን
እንዴ? ማን እኔ የምለብሰውና የምጠጣውንም አልጋ ላይ የማደርገውን ነገር ሁሉ ዝም ብለህ አቀነባብሮ ስለነገሩ እኔ የተሳሳተ መረጃ ነው የኔ ወንድም እባክህ።
ስለዚህ እሺ።
እቤት በእንግድነት የመጣውንም ያወራሁትንም ሁሉ አልጋ ላይ አድርገህ የምታገን ከሆነ ይሄ ራሱ ወንጀል እኮ ነው፣ ያስጠይቃል።
በጣም ጥሩ። እሺ፣ ሰራተኞትን ብርቄ ለምንድን ነበር ከቤት ያባረሯት?
በቃ አልተመቸሽኝም፣ ቀልብለብ ምናምን ትላለች። ሁኔታዋ አላማረኝም። በንግግር መሀል ትገባለች፣ ሲያወራ ጣልቃ ትገባለች። ዝም ብለህ ሁኔታዋ አላማረኝም።
ይኸውልህ እያንዳንዱን እያደረክ ያለው ነገር ሁሉን ነገር በማስረጃና በመረጃ ነው እያወራሁ ያሉት። ልጅህንም ስለ መግደል እያቀነባበርክ ነው። በዛ ላይ ደግሞ ከራስህ ልጅ እኩያ በእድሜ እኩያ ከሆነች ልጅ ጋር እየማገጥክ መሆኑ እናቱ አልጋ ላይ እየማገጥክ መሆኑ
ማን ነው እንደዛ ያለ? ኧረ ወንድሜ እባክህ፣ እሷ ማለት እኮ ይኸውልህ እኔ ብቸኛ ነኝ። አጠገቤ ልብስ ማጠብ አልችልም፣ ምግብ መስራት አልችልም። ስለዚህ እንድትረዳኝ የመጣች የምታግዘኝ ሴት ናት እኮ።
በፍጹም።
ለምን አትረዳኝም? እንደዛ ነው እኮ እሷ የምታግዘኝ ናት።
18 ዓመት ሙሉ ልጆትንና እርሶን ከነባለቤቶት ስትንከባከብ የነበረችውን ብርቄ ያስወጧትም ለዚህ ዓላማ ቤቶት ውስጥ ለመልከስከስ እንዲመቾትም ጭምር
አይደለም። እሷ ቀለብ ቀለብ እያለች ከሰው ጋር እንዳልገናኝ በመሀል እየገባች እያወራች ስላስቸገረችኝ እኮ ነው።
በፍጹም።
እችኛዋ ደግሞ ሙያም አላት፣ ትታገሰኛለች፣ ታዳምጠኛለች። የምታወራው ወሬ እውቀት ያለበት ስለሆነ ለእኔ አይምሮ ስለተመቻቸችልኝ አጽድታልኝ ምግብ ሰርታ ልብስ አጥባልኝ ትሄዳለች። በቃ ይሄ ነው የተለመደ ነው።
አሃ፣ ልብስ ታጥባለች እዚህ ስትመጣ ምግብ ትሰራለች ነው እያሉኝ ያሉት።
ልብስ ታጥባለች፣
አልጋ ላይ ማለት ነው። አልጋ ላይ ማለት ነው።
የምን አልጋ ላይ የምትለኝ?
እዚህ ሶፋ ላይ አስተኝተዋት ለእርሶ ራሱ ትንሽ አይቀፉትም እንዴ?
ኧረ እባክህ፣ እባክህ ተረዳኝ።
ከእድሜዎት በዛ እድሜ ካለች ሴት ጋር ሆን ብለው አሁን ጋሽ ስለሽ አቶ ተፈሪ ወደዚህ ጋር ነው ይኸውልዎት፣ እየነገርኩት እያንዳንዱ ያለውን ነገር በዚህ 2 ቀን ውስጥ አስተካክለው ከልጆት ጋር ያለውን ነገር መለያየት ከፈለጉ አብረው መኖር የማይፈልጉ ከሆነ የልጁን ሕይወት እንዲያጠፉ አልፈልግም።
ለምን አትረዳኝም እኔ?
ስለዚህ ገንዘቡን በትክክለኛ ሁኔታ የሚደርሰውንም ውርስ አብሮት መኖር ካልፈለጉ ድርሻውን ሰጥተውት በሕግ አስተካክለው እንዲመልሱ።
ይሄ እኮ እኔ ምንድነው ከባድ ጸብ እኮ አይደለም።
ካለበለዚያ ደግሞ
ቤተሰብ ውስጥ ማንም ሰው እንደሚጣላው ነው የምንጣላው።
በእድሜው እኩያም ከፈለጉት ሰው ጋር የፈለጉትን መሆን ይችላሉ። ነገር ግን ያቺ ልጅን ምናልባት በትክክለኛው መልኩ አልተገናኛችሁም ይሆናል ይሄንን ነገር ስታደርግ። ነገር ግን ከእርሶ ጋር ሌላ ሰው ቢያዩት እና እርሷ ላይ እየፈጸሙ ያሉት ነገር ሕግ ቢደርስበትና ቢያውቀው እርሶ ሌላ ሌላ መቀመቅ ውስጥ ነው የሚገቡት። ስለዚህ ይሄንን ነገር ለአንዴና ለመጨረሻ ጊዜ እድል እየሰጡት ነው። የልጁንም ነገር የልጅቷንም ነገር አስተካክሉት። ተመልሼ ስመጣ ይሄን ነገር ካልተስተካከለ እርሶም ከእርሱ የልጆትንም ግድያ እያቀነባበረች ያለችውንም ያቺንም ልጅ ሁለታችሁንም ሙሉ ማስረጃ አለኝ ትበሰብሷታላችሁ።
ኧረ እባክህ ኧረ እባክህ እንዴት ነው የምትናገረው?
ለአንዴና ለመጨረሻ በቃ እንውጣ።
እሺ አንዴ አንዴ ቆይ አንዴ መጣሁ።
እንውጣ።
አንድ ጊዜ ጠብቀኝ በእናትህ አንዴ ጠብቀኝ ቆይ አንድ ጊዜ።
ምን ቢያመጡ ነው እንደባነ እንዳወቅንባቸው በተወሰነ መልኩ ማውቀዋል። ምንድን ነው ወዴት እየገቡ ነው?
አንዴ በእናትህ ቆይ አይደለም ዝናብ እኮ ነው ደግሞ አንዴ ጠብቀኝ። እንዴ መንገድ ላይ ያለ እንዴ ያለኸው እታችን የሆነች ነገር ያዝና አንተ ትንሽ ገቢዎች እንፈልጋለን።
ምንድን ነው? ምንድን ነው?
ለትራንስፖርት የምትሆን አንዳንድ ነገር ኧረ እባክህ ወንድሜ በዚህ ሀዘን ላይ ነኝ ያለሁት።
ይዞት ግቡ። ለአንዴና ለመጨረሻ ጊዜ ልንገሩት።
ሀዘኔን አታባብሰው።
እኔ የሰው ህይወት በገንዘብ የምቀይር ልክ እንደ እርሶ ቆሻሻ ጭንቅላት ያለኝ ሰው አይደለሁም።
ይሄ እኮ ባህላችን እኮ ነው እንዴ።
ለአንዴና ለመጨረሻ ጊዜ ከነገንዘቦት
እንግዳ ሲመጣ እኮ የሆነ ነገር በዓል ነው ደግሞ የሆነ ነገር ይደረጋል።
ይሄ እንደናንተ አይነት የወረዱ ሰዎች የሚሰሩት ተራ የወደቀ ስራ ነው። ለአንዴና ለመጨረሻ ጊዜ አታናደኝና ያልተገባ ነገር እንዳደርግ እንዳታስገድደኝ። ስለዚህ ከዚህ ገንዘብህ ጋር አስተሳሰብን የማይሆን ነገር አደርጋለሁ ብትል፣ የማይሆን እርምጃ እወስዳለሁ ብትል አቶ ተፈሪ፣ ለአንዴና ለመጨረሻ ጊዜ እያንዳንዱ እንቅስቃሴህን እንደምከታተልና እንደማቅ እንድታውቅ እፈልጋለሁ። ለአንዴና ለመጨረሻ ጊዜ ነው የምነግርህ። ይህንን ጉዳይ አስተካክል።
ኧረ ስማኝ እባክህ።
በቃ ጨርሰናል።
በቃ።
ካሜራማን እንውጣ። በቃ።
Hello ውዴ፣ hello። አረ ስልኩን hello። አዎ፣ አረ እባክሽ የሆነ ችግር ተፈጥሯል እባክሽ።